በሳምንቱ መጨረሻ አሰልጣኝ ሩዜል ማርቲንን ያሰናበቱት ሳውዝሃምፕተኖች ኢቫን ጁሪችን አዲሱ አሰልጣኝ አድርገው ሊቀጥሩ ተቃርበዋል። የ49 ዓመቱ ክሮሺያዊ በቅርቡ ሮማን አሰልጥኖ ከ12 ጨዋታዎች በኋላ መባረሩን እናስታውሳለን። አሁን ወደ ፕሪምየር ሊጉ ከመጣ ከጣሊያን ውጪ የመጀመሪያ ስራው ይሆናል። ሳውዝሃምፕተን በ2022 ራልፍ ሀሰንሁትልን ሲያሰናብቱ ተተኪ ለማድረግ ካሰቧቸው ሁለት ሰዎች መካከል አንደኛው ነበር ይህ አሰልጣኝ። ያኔ ናታን ጆንስን መቅጠራቸው ይታወሳል። አሁን የአንድ ዓመት ተኩል ውል ይፈርማል ተብሎ ይጠበቃል። እሁድ ከፉልሃም ጋር ላለባቸው ጨዋታ ግን እንደማይደርስ ነው የታወቀው። ሳውዝሃምፕተን በሊጉ ከ16 ጨዋታዎች 13ቱን ተሸንፏል። 25 የግብ ዕዳ አለበት። 20ኛ ደረጃ ላይ ነው የሚገኘው። በውድድር ዓመቱ ያሸነፈው አንድ ጨዋታ ብቻ እንደሆነ ይታወቃል። አዲሱ አሰልጣኝም ጠንካራ ዲስፕሊን ያለውና ከወራጅ የሚተርፍ ቡድን የመስራት ኃላፊነት ተጥሎበታል። ኢቫን ጁሪች ቶሪኖና ሮማን በጣሊያን ሴሪ ማሰልጠን ችሏል። ከሮማ ጋር ቀደም ብዬ እንዳነሳሁት ባለፈው ወር ነበረ፣ መስከረም አጋማሽ ላይ ነው ከዳንኤል ደሮሲ ኃላፊነቱን የተረከበው። ግን 12 ጨዋታዎችን አድርጎ አራት አሸንፎ ተለያይቷል። በቶሪኖ ደግሞ ከ2021 እስከ 2024 ለ3 ዓመታት ማሰልጠን ችሎ ነበረ። በቆይታው 122 ጨዋታዎችን አድርጓል። 45 ጨዋታዎችንም ማሸነፍ ችሏል። በሮማ እስከ 2025 የሚያቆይ ውል ነበር መስከረም ላይ የፈረመው፣ ግን 2 ወር ባልሞላ ጊዜ ውስጥ በክላውዲዮ ራኔሪ በአንጋፋው አሰልጣኝ ተተክቷል። አሁን ውሉን አቋርጧል ከሮማ ጋር። ስለዚህ ሮማ በማባረራቸው ምክንያት ሊከፍሉት የነበረው ካሳ ይቀርላቸዋል ማለት ነው። ምክንያቱም ኮንትራታቸውን ስላቋረጡ በስምምነት ካባረሩት በኋላ በተወሰነ ጊዜ ውስጥ ለሌላ ክለብ ካልፈረመ ነው ያን የካሳ ክፍያ መክፈል የሚችሉት ነበር። ነገር ግን አሁን ለሳውዝሃምፕተን ከፈረመ ይሄ የካሳ ክፍያ ይቀርላቸዋል። አዎ፣ ማንቸስተር ሲቲ ሌላ የጉዳት ዜና ገጥሞታል። የመሀል ተከላካዩ ሩበን ዲያዝ በጡንቻ ጉዳት ለአንድ ወር ከሜዳ እንደሚርቅ ታውቋል። ይህ ፖርቱጋላዊ በህዳር ወር የተካሄዱ ሁሉም አምስት ጨዋታዎች እንዳለፉት ይታወሳል። ክለቡን ከችግር የማውጣት አጣብቂኝ ውስጥ የገቡት አሰልጣኝ ፔፕ ጓርዲዮላ ሌላ ጭንቀት ተፈጥሮባቸዋል። ሲቲ በሊጉ ነገ ወደ ቪላ ፓርክ አምርቶ ከአስቶን ቪላ ጋር ጨዋታውን ያደርጋል። ፔፕ ዛሬ በሰጠው መግለጫ ዲያዝ ከዩናይትዱ ጨዋታ ጋር ከ75ኛው ደቂቃ ጀምሮ ህመም ተሰምቶት ነበር፣ ግን ጠንካራ ሰው ስለሆነ ሜዳ ላይ መቆየት ፈልጎ ነበረ። አሁን ግን ተጎድቷል፣ ረዘም ላሉ ሳምንታት ከሜዳ ይርቃል ብሎ አስተያየቱን ሰጥቷል። ግብ ጠባቂው ኤደርሰን ሞራይስም ለነገው ጨዋታ ዝግጁ መሆኑ አጠራጣሪ እንደሆነ ተነግሯል። ከ11 ጨዋታዎች በስምንቱ የተሸነፈው ማንቸስተር ሲቲ ዲያዝና አኬን በጉዳት ቢያጣም ማኑኤል አካንጂና ጆን ስቶንስ ወደ ሜዳ መመለሳቸው አማራጭ ፈጥሮላቸዋል። ፔፕም ማኑኤልና ጆን ልምምድ ጀምረዋል። በቪላው ጨዋታ በቋሚነት ስለመጀመራቸው ግን እርግጠኛ አይደለሁም፣ ልምምድ የጀመሩት ገና ትላንት ነው ብሎ ስጋቱን ተናግሯል ፔፕ ጓርዲዮላ። አንሱ ፋቲ ከወር በላይ ከቆየው ጉዳት መመለሱ ተሰምቷል። ወጣቱ የባርሴሎና አጥቂ ባለፈው ወር አጋማሽ ላይ ነበረ የጡንቻ ጉዳት የገጠመው። ጥሩ የሕክምና ክትትል እያደረገ ቆይቶ ዛሬ ሙሉ ልምምድ ሰርቷል። ባርሳ በላሊጋው ነገ በነጥብ ከተስተካከለው አትሌቲኮ ማድሪድ ጋር ወሳኝ ጨዋታ ያደርጋል። አንሱ ፋቲም ለዚህ ጨዋታ በቡድኑ ውስጥ ሊካተት እንደሚችል ነው የተጠቀሰው። ፋቲ በዚህ ዓመት ለሁለተኛ ጊዜ ነው በጉዳት የራቀው። ባለፈው ሐምሌ ላይ በደረሰበት ጉዳት አምስት ጨዋታዎች አልፈውት ነበር። መስከረም ላይ ተመለሰ። ከዚያ ደግሞ ከ2 ወራት ቆይታ በኋላ በድጋሜ መጎዳቱ ታውቋል። ፋቲ በባርሴሎና ሊዮኔል ሜሲን ይተካሉ ተብሎ እምነት ከተጣለባቸው ተጫዋቾች መካከል አንደኛው ነበርና ሜሲ ሲለቅ ለ10 ቁጥሩን የተረከበውም ይሄ ተጫዋች እንደነበረ ይታወቃል። ከ2019 ጀምሮ ለ670 ቀናት በጉዳት ከሜዳ ርቋል። 131 ጨዋታዎችም አልፈውታል። ብዙ የተዘመረለት አንሱ ፋቲ፣ ሊዮኔል ሜሲን ይተካል የተባለው አንሱ ፋቲ በውሰትም ለብራይተን ሆቭ አልቢዮን ተሰጥቶ እንደነበር ይታወቃል። አሁን ግን ለሃንሲ ፍሊክ ቡድን ከተጠባባቂ ወንበር እየተነሳ ጨዋታ ቀያሪ ሊሆን እንደሚችል እምነት ይጣልበታል። ኪሊያን ምባፔ የፈረምኩት ለሪያል ማድሪድ ባይሆን ኖሮ የእግር ኳስ ዘመኔን በሙሉ በፔዥ አሳልፍ ነበር ብሎ አስተያየቱን ሰጥቷል። ማድሪድና ምባፔ ለረጅም ዓመታት የተፈላለጉ ናቸው። ከ15 ዓመቱ ጀምሮ የሙከራ እድልም ለማድሪድ ማድረጉ ይታወሳል። ህልሙ በሳንቲያጎ ቤርናቦ መጫወት ብቻ እንደነበረም ይታወሳል። ክርስቲያኖ ሮናልዶን በአርአያነት የሚመለከት እንደሆነ በተደጋጋሚ ጊዜ ይናገራል። ማድሪድ ብዙ ሞክሮ ቢያጣውም በመጨረሻ በነጻ አስፈርሞታል። ምባፔ በፕሬዚዳንቱ ፍሎሬንቲኖ ፔሬዝ ፍላጎት ብቻ የመጣ ተደርጎም ይወሰዳል። አሁን ከቢኢን ስፖርት ጋር ባደረገው ቃለ ምልልስ ስለ ፓሪስ ቆይታው ተናግሮ በፒኤስጂ 7 ዓመታትን ቆይቻለሁ። ይሄ ትልቅ ክብር ነው ለእኔ። ፒኤስጂ የፈረንሳይ ትልቁ ክለብ ነው፣ ከዓለም ምርጦች ደግሞ አንዱ ነው ብሏል። የሄድኩት ግን ወደ ዓለም ትልቁ ክለብ ነው። ፒኤስጂን የመልቀቄ ብቸኛ ምክንያት ሪያል ማድሪድ መሆኑ ነው ብሏል። ለማድሪድ መፈረም ባልችል ኖሮ የእግር ኳስ ዘመኔን በሙሉ ከፒኤስጂ ጋር አሳልፍ ነበረ ብሏል። በክለቡ የመጫወት ህልም ነበረኝ። አዎ፣ ትንሽ አለመግባባቶች ተፈጥረው ነበር። አዎ፣ ምክንያቱም እንደ ኪሊያን ምባፔ ያለ የዓለማችን የወቅቱ ምርጥ ተጫዋች ተደርጎ የሚወሰደውን ተጫዋች በነፃ ነው ፒኤስጂ ያጣው። ምናልባትም ከ200 ሚሊዮን ፓውንድ በላይ የሚያወጣ ተጫዋች ነው። ይሄንን ኮንትራት አልፈርምም ብሎ ነው የለቀቀው። በዚህ ደስተኛ ነኝ ብሏል ለፒኤስጂ በመጫወቱ። አሁንም ጨዋታዎቹን እመለከታለሁ፣ ብዙ ጓደኞች አሉኝ፣ ጥሩ እየተጫወቱም ይገኛሉ ብሏል። እንደነ ሜሲ፣ ኔይማር፣ ግሬዝማን፣ ፖግባ፣ ቤንዜማ እና ሌሎች ታላላቅ ተጫዋቾችም ጋር ተጫውቻለሁ። ከክርስቲያኖ ሮናልዶ ጋር ብጫወት እጅግ ደስተኛ ነበርኩ፣ ግን አሁን ይሄንን ለማድረግ ከባድ ነው ብሏል። ምክንያቱም ወደ ሳውዲ አምርቷል ክርስቲያኖ ሮናልዶ፣ ጫማ የመስቀያ ዘመኑም እየደረሰ ነው የሚገኘው። ግን ከሱ ጋር በተቃራኒ በመጫወት እድለኛ ነኝ፣ ምክንያቱም ሮናልዶ የስፖርት ጀግና ነው ብሎታል። እንደተለመደው ኪሊያን ምባፔ በልጅነቱ የመኝታ ክፍሎቹን በክርስቲያኖ ሮናልዶ ፎቶዎች ያስዋበ እና ሮናልዶን መሆን እየተመኘ ያደገ ተጫዋች እንደነበረም በተደጋጋሚ ጊዜ ይነገራል። በ17ኛ ሳምንት የእንግሊዝ ፕሪምየር ሊግ ከሚጠበቁ ጨዋታዎች እሁድ ቶትናም ከሊቨርፑል የሚያደርጉት ነው። ሁለቱ ክለቦች በካራባኦ ዋንጫ የግማሽ ፍጻሜ የሚገናኛሉ። ከእሁዱ ጨዋታ አስቀድሞ የሊቨርፑል አሰልጣኝ አርኔ ስሎት የቶትናም አቻቸው አንጅ ፖስቴኮግሉ አድናቂ መሆናቸውን ተናግረዋል። ዋንጫ እንደሚያነሱም ያላቸውን ተስፋ ተናግረዋል። ግን የሊግ ካፑን አይደለም ብለዋል። ምክንያቱም ግማሽ ፍጻሜ ላይ እርስ በርስ ስለተገናኙ እኛ እናሸንፋቸዋለን ለማለት ነው። ቶትናም ትላንትና ዩናይትድን 4-3 አሸንፈው ለግማሽ ፍጻሜ ደርሰዋል። ክለቡ ከ2008 በኋላ ዋንጫ አንስቶ አያውቅም። ያኔ በ2008 FA ካፕ ዋንጫ ያነሳው ማንቸስተር ዩናይትድን አሸንፈው። ፖስቴኮግሉ ወጥ የሆነ ብቃት ያለው ውጤት የሚያስመዘግብ ቡድን ባለመስራታቸው ደጋፊዎቹ ይተቿቸዋል። ለማጥቃት እንጂ ለመከላከል ደመነፍስ የሌለው ቡድን ነው የሚሰሩት እየተባሉ ይተቻሉ። አርኔ ስሎት ግን የፖስቴኮግሉ ቡድን ለማየት የሚያስደስት ነው ብለዋል። ሰዎች ሁሌ ስለ ዋንጫ ነው የሚያወሩት፣ እንደሚያሸንፍም ተስፋ አለኝ። እኔ የእሱ ቡድን አድናቂ ነኝ፣ በተለይ ደግሞ ዩሮፓ ሊግ ላይ እያሳየ ባለው ነገር ብለዋል። ለእኔ የእሱ እግር ኳስ brand፣ የእሱ እግር ኳስ style እጅግ ጠቃሚ ነው እላለሁኝ። ከሆነ ውጤት ጋር ማሳየት ከቻለ ደግሞ አሁን ስለሱ የሚያወሩትን ሁሉ አፍ ማዘጋት ይችላል ብሏል። ሊቨርፑል በሊጉ ተከታታይ ነጥብ በመጣሉ የ9 ነጥብ ልዩነቱ ጠቧል። አንድ ተስተካካይ እየቀረው አሁን ከቸልሲ ጋር የ2 ነጥብ ልዩነት ነው ያላቸው። አርኔ ስሎት ስለ ዋንጫ ተጠይቀው ለመወሰን ገና ነው ጊዜው፣ ደረጃውን ከ19 ጨዋታዎች በኋላ ማየት ነው። ሁላችንም መጥፎ እድሎች ይገጥሙናል። ለምሳሌ አርሰናል በውድድር ዓመቱ መጀመሪያ ብዙ ቀይ ካርዶች በማየታቸው ነጥብ ጥለዋል። እኛም ከፉልሃም ጋር አንድሪው ሮበርትሰን ቀይ ካርድ በማየቱ ነጥብ ጥለናል ብለዋል። ማየት ያለብን ግን አሁን ያለንበትን ሳይሆን በውድድር ዓመቱ መጨረሻ የሚኖረንን ደረጃ ነው ብለው አስተያየታቸውን ሰጥተዋል። ስኮት ማክቶሚኔይ ከማንቸስተር ዩናይትድ ጋር በመለያየቱ እንደማይጸጸት ተናግሯል። ወደኋላ መመለስ የሚያስችል ውሳኔ አይደለም። ውሳኔ የሁለትዮሽ ስምምነት ነው። የምፈልገውን አውቃለሁ። እናም በሕይወቴ ተጸጽቼ አላውቅም ብሏል። ቶሚኔ ከዩናይትድ አካዳሚ የወጣ ስለሆነ በክለቡ እንደሚቆይ ይጠበቅ ነበር። ደጋፊዎቹ ፍላጎት ነበራቸው። አሰልጣኝ ቴንሃግ ግን እድል እየሰጡት ስላልነበረ ነው የለቀቀው። በናፖሊ ጥሩ አቀባበል ተደርጎለታል። ደጋፊዎቹ ይወዱታል። ማክ ማራዶና እያሉም ይጠሩታል። እስካሁን በ15 ጨዋታዎች አራት ግቦችን አስቆጥሯል። ቶሚኔ በናፖሊ ደስተኛ መሆኑን ተናግሯል። በ25 ሚሊዮን ፓውንድ ነው ያስፈረሙት። እናም አሁን በአንቶኒዮ ኮንቴ ስር ወሳኝ የሚባለውን ጊዜ እያሳለፈ ይገኛል። የማንቸስተር ዩናይትዱ አማካኝ ሜሰን ማውንት ረዘም ላሉ ሳምንታት ከሜዳ እንደሚርቅ ታውቋል። ይሄ እንግሊዛዊ አማካኝ በማንቸስተር ደርቢ በቋሚ አሰላለፍ ውስጥ ጀምሮ በ14ተኛው ደቂቃ ተጎድቶ መውጣቱን እናስታውሳለን። እናም ሩበን አሞሪም ከትናንትናው የቶትናም ሽንፈት በኋላ ተጠይቆ የሚመለስበትን ትክክለኛ ጊዜ አላውቅም፣ ግን ለብዙ ሳምንታት ይርቃል ብሏል። ማውንት አራት ጨዋታዎችን ነበር በቋሚነት በውድድር ዓመቱ ያደረገው። በ2023 ከቼልሲ ከፈረመ በኋላ ባለፈውም ዓመት አምስት ጨዋታዎችን ብቻ ነው በቋሚነት የጀመረው። ስለዚህ ዘጠኝ ጨዋታዎችን ብቻ ነው ማለት ነው በቋሚነት ጀምሮ የነበረው።
ባለፈው ዓመት 5 ወር ከሜዳ ርቋል። ዘንድሮ ደግሞ 2 ወር ከራቀ በኋላ ተመልሶ ነበር። በድጋሚ ሌላ ጉዳት ገጥሞታል። ስለ ጉዳቱ መጠን ተጠይቀው ይሄ የኔ ስራ አይደለም፣ የኔ ስራ ከጉዳት ሲመለስ እንዴት መጫወት እንዳለበት መንገር ነው። አስቸጋሪው ነገር ግን ተጫዋቾች ከጉዳት ሲመለሱ ብዙ ልምምድ የሚያደርጉበት ጊዜ የለም። ሁሌም እንጓዛለን፣ በጋራ ለመስራት በቂ ጊዜ የለንም። ይሄ ደግሞ ለማገገም በጣም ፈታኝ ነው። ለተጫዋቾችን ለማፈራረቅ ግን እሞክራለሁኝ ብሏል። ሌላኛው ጉዳት ደግሞ ትናንትና ቪክቶር ሊንደሎፍ ጉዳት እንደገጠመው እናስታውሳለን።